ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ መንግስት የህወሓት ወታደራዊ አቅም የሚገኙባቸውን ቦታዎች እንደሚመታ ገልጾ የትግራይ ነዋሪዎች በተለይም ከህወሓት ወታደራዊ መሳሪያዎችና ማሰልጠኛ አካባቢዎች ራሳቸውን እንዲያርቁ አሳሰበ። የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ መንግስት እስካሁን ድረስ ለሰላም በሩን ክፍት አድርጎ ቢጠባበቅም ህወሓት ጥቃቱን ቀጥሎበታል ብሏል። አክሎም መንግስት ያለ ቅድመ ሁኔታ ለመነጋገር የገለጸው ዝግጁነት እንደተጠበቀ ሆኖ የህወሓት ወታደራዊ አቅምን ኢላማ ያደረገ እርምጃ ይወስዳል ሲል በመግለጫው አስነብቧል። መግለጫው በተጨማሪም ትግራይ የሚኖሩ ወገኖች በተለይም የህወሓት ወታደራዊ መሳሪያዎችና ማሰልጠኛዎች ካሉባቸው አካባቢዎች ራሳቸውን እንዲያርቁ ይመክራል ሲል አስታውቋል። ከትናንት በስቲያ ንጋት ላይ ህወሓት በምስራቅ ግንባር በሶስት አቅጣጫ ከሌሊቱ 11 ሰዓት ጀምሮ ጥቃት መፈጸሙን ገልጾ የነበረው የመንግስት ኮሙኒኬሽን አገልግሎት ቡድኑ በዚህ እርምጃው ተኩስ ማቆሙን በይፋ አፍርሷል ማለቱ የሚታወስ ነው። ጥቅምት 24 ቀን 2013 ዓ.ም የተጀመረውን የሰሜን ኢትዮጵያ ጦርነት ተከትሎ መንግስት ለሁለተኛ ጊዜ ከ5 ወራት በፊት ሰብአዊ እርዳታ እንዲደርስ የተኩስ አቁም አውጆ ነበር። በተጨማሪም ሰኔ 20 ቀን 2014 ዓ.ም አፍሪካ ህብረት መራሽ ለሆነ የሰላም ድርድር እንደሚቀመጥ አስታውቆ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራና 7 አባላት ያሉት የተደራዳሪ ኮሚቴ ይፋ አድርጎ እንደነበረ ይታወሳል። ባለፈው ሳምንት ደግሞ ኮሚቴው የሰላም ውይይት በመጪዎቹ ሳምንታት እንዲካሄድ የሚጠይቅ ባለሶስት ሂደት የድርድር ምክረ ሀሳብ ማጽደቁንና ለአፍሪካ ህብረት እንዲላክ መወሰኑን አስታውቆ ነበር። ዛሬ የመንግስት ኮሙኒኬሽን አገልግሎት የህወሓትን ወታደራዊ አቅም እንደሚመታ ካሳወቀበት መግለጫ በተጨማሪ ህወሓት የመከላከያ ሰራዊት ይዞ በቆየባቸው ቦታዎች ላይ ጥቃት እየፈጸመ እንደሆነ የሚያስነብብ መግለጫ አውጥቷል። የመከላከያ ኃይሉ የመንግስትን የሰላም አማራጭ በመያዝ በጥንቃቄ በመከላከል ላይ እንደሆነም አሳውቋል። ዓለም አቀፉ ማህበረሰብም ሁለቱ ወገኖች ከሚል ፍርደ ገምድል ጥሪ ተላቆ ሰላማዊ መንገድ እንዳይዘጋ ህወሓት መንግስት ወደ ያዘው የሰላም አማራጭ እንዲመጣ ግፊት እንዲያደርግ ጥሪ አቅርቧል። ይህ ካልሆነና ህወሓት ጥቃቱን የሚቀጥል ከሆነ ግን መንግስት በህግ የተጣለበትን ግዴታ ለመወጣት ሲል ማንኛውንም እርምጃ ለመውሰድ ይገደዳል ሲል መግለጫው አስነብቧል። የህወሓት ቡድን ሚያዝያ 28 ቀን 2013 ዓ.ም በህዝብ ተወካዮች ምክር ቤት በሽብርተኝነት መመደቡ የሚታወስ ነው። አቃቢ ህግ የቀድሞ የአደጋ ስጋትና ስራ አመራር ኮሚሽነር ምትኩ ካሳንና ቤተሰቦቻቸውን ጨምሮ በ13 ግለሰቦች ላይ የሙስና ወንጀል ክስ መሰረተ። ኮሚሽነሩ ተረጂዎች ሳይኖሩ ወይም የተረጂዎችን ቁጥር ከፍ በማድረግ ምግብና ምግብ ነክ ያልሆኑ እህልና ቁሳቁሶችን ከኮሚሽኑ በመውሰድ ለተረጂዎች ሳያደርሱ ለግል ጥቅም በማዋል ተጠርጥረው ሐምሌ 6 ቀን 2014 ዓ.ም በቁጥጥር ስር የዋሉ ሲሆን በጊዜ ቀጠሮ ምርመራ ሲደረግባቸው መሰንበቱ ይታወሳል። ይህን ተከትሎም ዛሬ አቃቢ ህግ በፌዴራል ከፍተኛ ፍርድ ቤት የልደታ ምድብ የሙስና ጉዳዮች ወንጀል ችሎት ክስ መስርቷል። በመዝገቡ ከኮሚሽነሩ በተጨማሪ የቤተሰብ አባላቶቻቸውን ማለትም ልጆቻቸው እያሱና ሚልካ ምትኩ እንዲሁም ባለቤታቸው ሶፊያ ጀማል ተከሰዋል። የስራ ባልደረባቸው የሆኑት የፋይናንስ ዳይሬክተር አራጋው ለማም ተከሳሽ ሆነው በመዝገቡ ተጠቅሰዋል። በተጨማሪም ኤልሻዳይ Relief and Development Association የተባለ ግብረሰናይ ድርጅት ሰራተኞች ማለትም ዋና ዳይሬክተሩ የማነ ወልደ ማርያም፣ የኦፕሬሽን ዘርፍ ምክትል ስራ አስኪያጅ ዮናስ ወልደ ትንሳኤ፣ የፋይናንስ ዘርፍ ምክትል ስራ አስኪያጅ ደሞዝ ኃይሉና የመጋዘን ንብረት መዝጋቢ መብራቱ አሰፋ፣ የንብረት ክፍል ሰራተኛ ገብረ ሚካኤል አብርሃ ተካተዋል። እንዲሁም በግል ስራ መሰማራታቸው የተገለጸ ዮሐንስ በላይና ጌቱ አስራት የተባሉ ግለሰቦች እንዲሁም የስራ ድርሻቸው ያልተገለጸ ህይወት ከበደ የተባሉ ግለሰብ በመዝገቡ ተከሳሾች ናቸው። ዜናው እስከተጠናቀረበት ሰዓት ድረስ ከተከሳሾች ውስጥ ኮሚሽነሩና ልጃቸው እያሱ በቀር ሌሎቹ በቁጥጥር ስር አልዋሉም። አቃቤ ሕግ በመዝገቡ አራት ክሶችን መስርቷል። የመጀመሪያው ክስ ኮሚሽነር ምትኩና የኤልሻዳይ ዋና ዳይሬክተር የማነን ጨምሮ በሰባት ተከሳሾች ላይ የቀረበ ሲሆን የወንጀል ሕግና የጸረ ሙስና አዋጅ አንቀጾችን እንደተላለፉ የሚጠቅስ ነው። ሁለተኛው ክስ እንዲሁ ሁለቱን ኃላፊዎች በተጨማሪም የኮሚሽኑ የፋይናንስ ዳይሬክተር አራጋው ለማ ላይ ተመሳሳይ ሕጎችን ጠቅሶ የተመሰረተ ነው። ሶስተኛው ክስ ደግሞ ኮሚሽነር ምትኩና የማነ ወልደ ማርያምን ጨምሮ በስምንት ግለሰቦች ላይ የቀረበ ሲሆን በወንጀል ድርጊት የተገኘ ገንዘብ ወይም ንብረትን ሕጋዊ አስመስሎ ማቅረብን ይመለከታል። የመጨረሻው አራተኛ ክስ ኮሚሽነር ምትኩ ላይ ብቻ የቀረበ ሲሆን በብሔራዊ ባንክ ከተፈቀደው የውጭ ምንዛሬ በላይ መያዛቸውን የሚዘረዝር ነው። ኮሚሽነሩ በአራቱም ክሶች የተካተቱ ሲሆን የኤልሻዳይ ዋና ዳይሬክተር የማነና ዮሐንስ በላይ የተባሉት ግለሰብ ደግሞ ሁለት ክስ ቀርቦባቸዋል። የኮሚሽነር ምትኩ ባለቤትና ሁለቱ ልጆቻቸው እንዲሁም ቀሪዎቹ ግለሰቦች በእያንዳንዳቸው ላይ አንድ ክስ ብቻ ነው የቀረበባቸው። ዛሬ ኮሚሽነር ምትኩ ከልጃቸው ጋር ጠዋትም ከሰዓትም ፍርድ ቤት የቀረቡ ቢሆንም ዳኞች በስልጠና ላይ በመሆናቸው ምክንያት ክሱን ለመመልከት ለሰኞ ቀጠሮ ተይዟል። በአዲስ አበባ የመኖሪያ ቤት ኪራይ መጨመርና ተከራይ ማስወጣት ለተጨማሪ 6 ወራት ተከለከለ። የከተማ መስተዳደር ዜጎች ላይ የሚደርስ የኑሮ ጫናን ለመቀነስ በማለም የኪራይ ዋጋ ጭማሪና ተከራዮችን ማስለቀቅን ለ90 ቀናት የሚከለክል ደንብ ለመጀመሪያ ጊዜ ነሐሴ 18 ቀን 2013 አውጥቶ እንደነበር የሚታወስ ነው። የዚህ ደንብ ቀነ ገደብ ሲያልቅ ለአንድ ዓመት በተደጋጋሚ እየተራዘመ የቆየ ሲሆን አሁን በድጋሜ ለ6 ወራት መራዘሙን የከተማዋ የከንቲባ ጽሕፈት ቤት አስታውቋል። ክልከላውን በመተላለፍ ተከራዮችን የሚያስወጡና የኪራይ ዋጋን የሚጨምሩ አካላት ላይ ማህበረሰቡ ጥቆማ እንዲያደርስ በመጠየቅ ለዚህ የሚውሉ የስልክ ቁጥሮችንም ይፋ አድርጓል። ኢትዮጵያ 7 ትሪሊየን ኩቢክ ጫማ የነዳጅ ክምችት እንዳላት በሪፖርት ተገለጸ። የማዕድን ሚኒስቴር ሀገሪቷ ያላትን የተፈጥሮ ነዳጅና ድፍድፍ ዘይት ክምችት መጠን እንዲሁም የኢኮኖሚ አዋጭነት ሪፖርት እንዲደረግለት ጨረታ ማውጣቱ የሚታወስ ሲሆን የአሜሪካ አማካሪ ኩባንያ ተመርጦ በመጋቢት ወር ውል መፈራረሙ ይታወሳል። ኔዘርላንድስ ዌል ኤንድ አሶሺየትስ የተባለው ይህ አማካሪ ኩባንያ ያጠናቀቀውን ሪፖርት ዛሬ ለማዕድን ሚኒስቴር አስረክቧል። ሪፖርቱ ከኩባንያው ምክትል ፕሬዚዳንት ጆሴፍ ወልፍ የተረከቡት የማዕድን ሚኒስተር ኢንጂነር ታከለ ኡማ ሪፖርቱ በኦጋዴን ተፋሰስ ውስጥ 7 ትሪሊየን ኩቢክ ጫማ የተፈጥሮ ነዳጅ መጠን እንዳለ የሚያሳይ ነው ብለዋል። ይህም ከዚህ ቀደም በስፍራው አለ ተብሎ ከሚታመነው የነዳጅ መጠን በ3 እጥፍ ከፍ ያለ መሆኑን አክለዋል። ሪፖርቱ በተጨማሪም የድፍድፍ ዘይት ክምችት መኖርን ያረጋገጠ መሆኑን ሚኒስትሩ አስታውቀዋል። በመንግስት ደረጃ መሰል ጥናት ሲካሄድ የመጀመሪያው መሆኑን የገለጹት ኢንጂነር ታከለ ኡማ ከዚህ ቀደም ኩባንያዎች በራሳቸው የክምችት መጠን ዳሰሳ ያካሂዱ እንደነበረ፣ ነገር ግን ለመንግስት ለማጋራት ፈቃደኛ እንዳልነበሩ ገልጸዋል። በርክክቡ ወቅት በተጨማሪም ሪፖርቱ ስለሚኖረው ፋይዳ የአማካሪ ኩባንያው ምክትል ፕሬዝዳንት እንዲሁም የማዕድን ሚኒስትሩ ዘርዝረው ተናግረዋል። ምክትል ፕሬዝዳንት ወልፍ ከዚህ ቀደም ሪፖርቶችን አክሲዮን ለመሸጥ፣ መዋለ ንዋይና ብድር ለማፈላለግ፣ ባለሀብቶችን በዘርፉ እንዲሰማሩ ለማሳመን እንዲሁም በሽያጭና ግዢ ሂደቶች ጥቅም ላይ ውለዋል ሲሉ ተናግረዋል። የማዕድን ሚኒስትሩ በበኩላቸው ሪፖርቱ የመንግስትን የመደራደር አቅም እንደሚጨምረው የገለጹ ሲሆን ከዚህ በኋላ እውቀት እንዲሁም የገንዘብና ቴክኖሎጂ አቅም ሳይኖራቸው የሀገሪቷን ሀብት እስረኛ ያደረጉ ኩባንያዎችን መስመር ለማስያዝ ይረዳል ብለዋል።